ሰላም ሰላም ለእናንተ ይሁን። ሰላማችሁ በእጥፍ ብዝት ስት ይበልልኝ። ዛሬ የማሳያችሁ በጣም ለተለያየ ለድግስ ጊዜ እንደገና ለ welcome፣ ለዛሬ መዳሜ ውጪ ስለነበረች ለእሷ welcome ነው የሰራሁትኝ፣ ቤተሰቡን ለማስደሰት ማለት ነው። ከዛ በተረፈ ደግሞ ለልደትም ሊሆን ይችላል፣ ለተለያየ ጊዜ ጎራ ደረታችሁን ነፍታችሁ የምትሰሩት ኬክ ነው። ክብር ያለው ኬክ ማለት ነው። እና እዚህ ጋራ አንድ ብርጭቆ ውሃ አለኝ። እዚህ ጋራ ግማሽ ብርጭቆ ዘይት አለኝ። እዚህ ጋራ baking powder አንድ የሾርባ ማንኪያ ሙሉ baking powder አለኝ። ይሄ ማለት ነው baking powder። እዚህ ጋራ vanilla powder አለኝ። አንድ የሻይ ማንኪያ ቫኒላ ማለት ይሄ ነው። አንድ የሻይ ማንኪያ ቫኒላ አለኝ። እዚህ ጋራ አራት እንቁላል አለኝ። እዚህ ጋራ ሎሚ ጁሱን አንድ ሎሚ ሙሉ እንጠቀማለሁ ከፍቅፋቂው ጭምር ማለት ነው። እዚህ ጋራ ዱቄት 2 ኩባያ ከግማሽ አለኝ ማለት ነው። አሁን ወደ አሰራሩ እንግባ። ጨው ሩብ የሻይ ማንኪያ አለኝ። እኔ ጨው ወዳለው ለእንትን ላይ ማለት ነው፣ ኬክ ላይ። እሳት ከላይም ከታችም ነው የምታነዱበት፣ ግን በጣም ለስለስ ባለ እሳት አድርጋችሁ እንትን በሉ፣ እንዳይቃጠልባችሁ አደራችሁን። ኬካችሁ ኬክ መበላሸት የለበትም። እሺ፣ አሁን እዚህ ጋራ ምን አለ መሰላችሁ? ይኸውላችሁ ሊጡን ቀንሸዋለሁ ማለት ነው። ምክንያቱም እዚህ ጋራ ቸኮሌት ስለምጨምርበት ነው። Cacao powder እዚህ ጋር ጨምራለሁ። Cacao powder ማለት ነው። ያ አንድ ማንኪያ፣ 2 ማንኪያ cacao powder እጨምራለሁ። በቂው ነው። ብዙም እንትን አላድርገውም። ከዛን እዚህ ጋራ ሊጡን ቀንሼው ነው በነገራችን ላይ። እዚህ ጋራ ኔስኮፊ ጨምርበታለሁ። ከዛን ይሄንን አንድ ላይ አዋህደዋለሁ ማለት ነው። ሁለት አይነት ኬክ ነው የሚሆነው ማለት ነው። ውስጡ ስከተው ቸኮሌትና white ቸኮሌትና ነጭ ኬክ ማለት ነው የሚሆነው ማለት ነው። ቶርታው ያምራል ውስጡ ሲከፈል፣ ለዛ ነው። እሺ፣ ልክ እንደ ቅድሙ ማለት ነው። ኬኩን እዚህ ላይ ጨምርና ከዛ በኋላ oven ውስጥ አስገባዋለሁ ማለት ነው። Same same ነው። ለ20 ደቂቃ አስገባዋለሁ ማለት ነው። እሳት ከላይም ከታችም አንድጄበት ይህንን ይመስላል። ልክ እንደ ቅድሙ ማለት ነው። እሺ ጓደኞቼ፣ ያያችሁ ይሄኛው መክቱብ ይባላል። ይሄ ክሬም ማለት ነው። ከየትኛውም ሱፐር ማርኬት፣ ትልልቅ ሱፐር ማርኬት ማግኘት ትችላላችሁ። ይህንን ክሬም ነው የሚፈለገው እና እዚህ ውስጥ ምንም አይነት ነገር ሌላ ነገሮችን አንጨምርም። በራሱ ጣፋጭ ነው፣ ሁሉ ነገር ያለው ነው። ስለዚህ ይህንን 2 ኩባያ እጠቀማለሁ ማለት ነው። ይኸው መክቱብ መክቱብ እንደዚህ ገዝታችሁ መሄድ ትችላላችሁ። መጠቀም በአንድ ድንጋይ ሁለት እንደመምታት ነው። ምክንያቱም ጥቅሙ በቃ ሁሉ ነገር ማለት ነው እዚህ ውስጥ አለ ሁሉ ነገር እና ተስተካክሎ ነው የሚሸጠው። Ready made ሆኖ እኔ በማሽን ብቻ ነው የምመታው ማለት ነው። አሁን 2 ኩባያ እጠቀማለሁ። ከዛም በማሽን መታው። እሺ፣ አሁን እንደምትመለከቱት በጣም ቆንጆ ነው ያለው፣ በቆንጆ ሁኔታ ነው ያለው። ስለዚህ ይሄንን ወስደውና ፍሪጅ ውስጥ አስቀምጠዋለሁ ማለት ነው ለአንድ ለ10 ደቂቃ ለ15 ደቂቃ እንዲሰክንልኝ ማለት ነው። ያላችሁ ወፍራም ነው በቃ። እንግዲህ ይኸው ጓደኞቼ በጣም ነው የሚያምረው ኬኬ ማለት ነው። ስለዚህ እንደዚህ አድርጋለሁ። Wow፣ ይኸው ወረቀቱን በራሱ ተነሳ። አያችሁ እንዴት እንደሚያምር እና ይህን ይመስላል። ይኸውላችሁ ኬኩ በጣም ስፖንጅ ነው። እሺ፣ ይኸውላችሁ አሁን እዚህ ጋር እንደምትመለከቱት ይሄኛው አለኝ ፒስቶ ማለት ነው፣ Arabic pesto እና ይሄንን pistachio ውን ማለት ነው እንደዚህ አድርጎ ነው የሚሸጠው። ከየትኛውም ሱፐር ማርኬት ማግኘት ይቻላል። ይሄ 33 ብር ድራሃም ነው የተገዛው ማለት ነው። እጭኛዋ ትንሽየዋ 33 ድራሃም ነው። ያው የኬክ ነገሮች ትንሽ ይወደዳሉ። እቺ ማለት ናት። አያችሁ እና ይሄ pistachio ማለት ነው።
እና ይሄኛውን ምን አደርጋለሁ መሰላችሁ? ያ ፊስቶ አረቢ የሚባለው ነው። ከዛ እዚህ ጋራ ይሄ food color ነው የምጨምረው። ይሄንን food color ቢጫ food color ነው። ለብሪያኒ የምንጠቀምበት፣ ለሩዝ የምንጠቀምበት አለ። ያው ለ color ነው፣ ለቀለም ማለት ነው። እሱን አደርግበታለሁ። ከዛን አብሬ እንደዚህ አዋህዳለሁ። Color ኡ ቢጫ እንዲሆንልኝ ነው። ከዛን ዘይት እጨምርበታለሁ። የምግብ ዘይት ቀለጥ እንዲልልኝ ማለት ነው። የምግብ ዘይት ነው የምጨምረው። ከዛ እንደዚህ አድርጌ አዋህደዋለሁ ማለት ነው። ይሄ እንደዚህ መዋሃድ አለበት። እሺ፣ አሁን እዚች ጋራ ደግሞ ምን አደርጋለሁ? ትንሽዬ ይሄንኑ color ኡን ነው፣ ውሃ እንዳታበዙበት ትንሽዬ እንጨምራለሁ። ለ color ስለሆነ ነው። ውሃ፣ ንጹህ ውሃ ማለት ነው። ከዛ እጨምርበታለሁ፣ አዋህደዋለሁ ማለት ነው። የመወፈር አይነት ነገር ስለሚመጣበት ምን ታደርጋላችሁ መሰላችሁ? ዘይት ትጨምሩበታላችሁ። ውሃ ስትጨምሩ ይወፍራል። የምግብ ዘይት ማለት ነው። ከዛም ቆንጆ color ነው የሚያመጣው ማለት ነው። ቢጫ ነገር ነው። ቢጫ gray ይሆናል። በጣም ነው የሚያምረው። በነገራችን ላይ ማለት ነው ኬኩን ማለት ነው እኔ ሌላም ኬክ ጋግሬያለሁ። ሶስት ኬክ ነው የጋገርኩት። ምክንያቱም ያው ሶስት ኬክ ነው የሚሆንልኝ። አነስ አነስ አድርጌው ነው፣ ሳሳ ሳሳ አድርጌ። አሁን ቪዲዮ ለማሳየት በጣም ጊዜ ስለሚወስድብን ለዛ ነው። ስለዚህ እችን ከላይ ብቻ እንደዚህ አነሳለሁ፣ በስሱ ማለት ነው። እንደዚህ እንደዚህ አድርጌ አነሳለሁ። ይሄን አነሳለሁ። ይሄንን አልፈልገውም እኔ ማለት ነው ብቻ። እሺ፣ አሁን እዚህ ጋራ ክሬም አለኝ። ክሬሙን እጨምራለሁ። በጣም soft ነው ኬኩ፣ ውስጡ ነጭ ነው እንደምትመለከቱት፣ በጣም ነው የሚያምረው። ለ welcome፣ ለልደት፣ ለተለያየ ጊዜ ይጠቀሙበታል አረቦቹ። ሰው ቤት እንግዳ ሰው ቤት ይዘውት ይሄዳሉ። ለወለደ፣ ለአራስ ጥሪ በቀላል ነገር ቤት ውስጥ መስራት ይቻላል። ገንዘብን ብዙ ኬክ መግዛት እዚህ ሀገር በጣም ውድ ነው በነገራችን ላይ ማለት ነው። የተዘጋጀ ኬክ በጣም ውድ ነው እውነት ለመናገር። እና በቀላሉ ለቤታችሁ የምትመለከቱኝ ሰዎች፣ ከመዳሞች ውጭ ያላችሁ፣ ቤት ከምትሰሩ ውጭ ያላችሁ በቀላሉ ኬክ መስራት ትችላላችሁ ማለት ነው። ከዛ ሌላኛውን ኬክም እዚህ ላይ ደርባለሁ ማለት ነው። እሺ፣ ይኸው ጓደኞች፣ አሁን እዚህ ጋር አያችሁ አንደኛውን ኬክ ታች ነው ያለው፣ ሁለተኛው ኬክ እዚህ ጋር ነው ያለው። ሶስተኛውንም ኬክ ደግሞ ደምርበታለሁ ማለት ነው። ክሬም በጣም ያስፈልጋል፣ በዛ ማድረግ ነው። Okay፣ አሁንም ከላይ እንደዚህ ደርባለሁ ማለት ነው። ሶስተኛ ኬክ እንዴት እንደሚያምር ኬኩ ጌታዬ፣ ስፖንጅ ነው። በቃ ስፖንጅ ማለት ነው። ኬኩ ስፖንጅ ነው። እና ይሄ የመጨረሻው ክሬም ስለሆነ እዚህ ጋር በጣም ብዙ ክሬም ነው የማደርገው። ያላችሁ መሀሉን ይዛችሁ ነው እንደዚህ እንትን የምትሉት።
ዳርዳሩን ደግሞ እንቀባዋለን። ዳርዳሩን እንደዚህ ያደርግን በክሬም እናሳምረዋለን። እሺ ጓደኞቼ፣ አሁን እዚህ ጋር ይሄ እንደዚህ እንደዚህ እያደረግኩትን ምን አደርጋለሁ መሰላችሁ? ይሄንን እንደዚህ ታደርጉታላችሁ። ይሄ መጋዝ ቢላ ነው። አያችሁ፣ ይሄ መጋዝ ቢላ ነው። እሺ፣ ይሄኛው መጋዝ ቢላ ነው። በመጋዝ ቢላ ባላችሁ ነገር ማለት ነው። ያው ቅርጽ ስለሚያወጣልኝ ነው። እቺኛዋን ጠርዝ ጠርዟ ክሬም ባለበት ክሬሙን ለማዳረስ እና ሌላችሁ አሁን ቅርጽ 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 ለማውጣት ክሬም በዛ ያለበትን ቦታ ላይ እያስተካከልንበት እንመጣለን ማለት ነው። አሁን እዚህ ጋር ክሬም ያስፈልገዋል። ከዛ መልሰን በመጋዙ ማለት ነው ያ እንደዚህ ያደረግን ቅርጽ እናወጣለን ማለት ነው። ይኸውላችሁ በጣም በለሰለሰ መንገድ ነው። ዙሪያውን ቀስ ብላችሁ እጃችሁን ማለት ነው እንዲህ የምታደርጉት። እና አሁን እዚህ ጋራ ምን አለ መሰላችሁ፣ ቅድም እንትን ያስተካከልኩትኝ አለ፣ እሱን ሶስ በላይ ላዩ እንደዚህ ነው የምጨምረው። አያችሁ። Okay፣ ከዛን አሁን እዚች ጋራ እችን አበባ እንደዚህ አድርጋታለሁ። እንደዚህ አድርጌ የሚያምር ኬክ ለገበታ አዘጋጃለሁ ማለት ነው። ብዙም እንትን አይፈልግም፣ ብዙም decor አላደርግበትም። ይሄ ራሱ እንደ ቸኮሌት ነው በነገራችን ላይ፣ ምንም አልነካካውም። ያምራል፣ በጣም ነው የሚያምረው። ከዛም ፍሪጅ ውስጥ አስገባዋለሁ ማለት ነው እንዲቀዘቅዝልኝ። ፍሪጅ ነው የሚፈልገው፣ ቀዝቃዛ ቦታ ማለት ነው። ይሄ ከሌላችሁም ቸኮሌትን ማድረግም ትችላላችሁ። በቸኮሌት ማለት ነው መስራት ይቻላል። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food። እንደነገርኳችሁ ይሄንን ነገር ማግኘት ካልቻላችሁ Arabic ፊስቶውን ማለት ነው ወይም pistachio ውን ማለት ነው፣ pistachio cream ወይም معجون ይሉታል። ካላገኛችሁ በቸኮሌት መጠቀም ትችላላችሁ። ይሄን ይመስላል። ግን አለ፣ ሱፐር ማርኬት ሞልቷል። ማንኛውንም አበባ ለ decor ማድረግ ይቻላል። የፈለጋችሁትን አበባ ተጠቀሙበት።